በጣም የሚያሳስበኝ የወደፊቷ ነው። በትምህርቷ አሁንም ቢሆን እኔ እስካለው ድረስ እረዳታለሁ። Successful እንደምትሆን አውቃለሁ። እሷ እስከ PhD እማራለሁ ነው የምትለው፣ ትማራለች፣ አውቃለሁ።
የህይወት መንገድ ለብዙ ነገሮች ይዳርጉናል። ሆኖም የተሰጠንን ነገር በትዕግስት ከተጠቀምንበት ሁሉም ለበጎ ነው። ሰላም ውድ የዶቼ ቬለ ዝምታ ሰባሪ አዳጊ ሴቶች ዘገባ ተከታታዮቻችን፣ በዛሬው ፕሮግራማችን የህይወትን ፈተና ተጋፍጣ በቅርቡ ከአዲስ አበባ ዩኒቨርሲቲ በሳይኮሎጂ የትምህርት ክፍል ከተመረቀች ወጣት ዮርዳኖስ ወሮታው ጋር ቆይታ ልናደርግ ወደናል። አብራችሁን ቆዩ።
Psychology department ካስመረቃቸው አንዷ ነኝ።
የ22 ዓመት ወጣቷ ዮርዳኖስ ወረታው በአዲስ አበባ ዩኒቨርሲቲ በሳይኮሎጂ የትምህርት ክፍል ተምራ ስትመረቅ የ4 ዓመታቱ የህይወት ውጣ ውረድ ቀላል አልነበሩም። በዚህ ላይ ደግሞ የእናቷ ብርታት፣ የተስፋ አለመቁረጥ ተምሳሌትነታቸው የዋዛም አልነበረም።
እህተ በቀለ እባላለሁኝ። የዮርዳኖስ ወሮታው እናት ነኝ። ዮርዳኖስ በ1993 ታህሳስ 13 ቀን ጥቁር አንበሳ ሆስፒታል ነው የተወለደችው። ስትወለድ ጤናማ ነበረች። ወደ ቤት ተመለስን። በማግስቱ ወደ ቤት መጣን ከሆስፒታል ወጥተን፣ ግን በአምስተኛው ቀን ቢጫ ሆነች። Jaundiced ነው የሚሉት እነሱ። Phototherapy ውስጥ ነበረች። ከዛ ደም ተቀየረላት እና በቃ መጨረሻ ላይ 15 ቀን ከቆየም በኋላ fade out ሲያደርግ ወጣን። ብዙ አንቲባዮቲኮችም ወስዳለች። ከዛ ከወጣም በኋላ 6 ወር ሲሆናት እንደ ሌሎች ልጆች ስለማትንቀሳቀስ ምንድን ነው ማድረግ ያለብኝ ብዬ እዛው ሆስፒታል ተመልሼ ስሄድ አይ ደም ስለተቀየረላት ነው አሉኝ። አልገባኝም። ደም ስለተቀየረ እንዴት እንዲህ ይሆናል ለማለት ሞከርኩ። ከዛ ተመልሼ አመት ሲሞላት አምጪ ስላሉኝ አመት ሲሞላት ወሰድኳት። ምንም እንትን የለም። መጨረሻ ላይ በ private clinic ሄድኩኝ። ዶክተር አየለ ገብረ ማርያም ይባላሉ። የህፃናት neurologist ናቸው። እሳቸው አዩዋት። ፊዚዮቴራፒ እንድቀጥልላት ምንም ሳታቋርጭ እንድትሄጂ አሉኝ። ምንም ሳላቋርጥ ወሰድኳት። ዮርዲን ሮብ ሮብ ማለት ነው። በኋላ ነግረውኝ ነበረ 3 ዓመት በፊት አፍ አትፈታምና እንዳትጠብቂ በ7 ዓመቷ fade out ያድርጋል አሉኝ። በእርግጥ እንዳሉትም በ3 ዓመቷ አፈታችና እኔስ መቼ ነው ትምህርት ቤት የምሄደው አለችኝ። ከዛ መልሼ እሳቸው ጋር ወሰድኳት። ምን አይነት ትምህርት ቤት ነው ዮርዲን መውሰድ የምችለው? ምክንያቱም ያው disabled እንደሆነች ገብቶኛል ስላቸው regular school መደበኛ ትምህርት ቤት ነው የምትወስጃት አሉኝ። ክፍል ውስጥ በጣም በትኩረት ነው የምታዳምጠው። ምንም እንዲሁ miss የምታደርግ አትመስልም። እና ጥሩ ደግሞ የማስታወስ ችሎታ አላት። Memory ዋ ጥሩ ነው። በጣም አትረሳም፣ ታስተውላለች። Ministry 91.3 ነው ያመጣችው። 10ኛ ክፍል 3.8 ነው አምጥታ ያለፈችው። 12ኛ ክፍል ደግሞ 458 ነው ያመጣችው። እና አካሄዷ በጣም ደስ የሚል ነበር። ግን በዛ ሁሉ ውስጥ ማንም ትችላለች የሚላት የለም። ሳትጽፍ እንዲህ ከሆነ ብትጽፍ ኖሮ እላለሁኝ። እና በጣም sharp ነች። በጣም sharp አእምሮ፣ ብሩህ አእምሮ አላት። እና እንደዚህ እየሰራች ነው እዚህ የደረሰችው። እንትንም ቢሆን ያው class ውስጥ አብሬያት ልሆን እንጂ ዩኒቨርሲቲም ሆነን አብሬያት ከጎኗ ቁጭ ብዬ ነው ያስተማርኳት። እኔ ከጎኗ ልሆን እንጂ note ከመያዝ ያለፈ የምሰራላት ነገር የለም። ሌላ quiz ሳይቀር ሌላ ሰው ነው የሚያስፈትነው። ዩኒቨርሲቲው ይመድብላታል ፈታኝ።
ታዲያ እርሱም ሳይኮሎጂን አብረው ተመርቀው ነው የወጡት ማለት ነው።
ፈተና አልተፈተንኩም፣ ስለዚህ መመረቅ አልችልም እንጂ ተምሬዋለሁ። አዎ፣ ከእሷ ጋር እኔ ብማር ትንሽ እሷን አስቸግራታለሁ። ምክንያቱም ሙሉ በሙሉ ለእሷ እሷን መርዳት የማልችልበት ሁኔታ ሊፈጠር ይችላል።
ዮርዳኖስ በትምህርቷ ስኬታማ የሆነችው ከየትኞቹም ጓደኞቿ ተወዳዳሪ ብሎም የላቀች ሆና የተገኘችው ባላት ብሩህ አእምሮ ነው። ታዲያ በልፋት ባገኘችው የላቀ ውጤትም በዩኒቨርሲቲው እውቅና ተሰጥቷታል። በርካቶችም እንዴት ያለ ስኬት ነው ብለው አጨብጭበውላታል። ከምርቃቷስ በኋላ ከአካል ጉዳቷ ጋር የምትታገለው ዮርዳኖስ የት ናት? ቀጣይ የህይወት ምዕራፏስ እንዴት ይጓዝ ይሆን ብለው የጠየቋት ምን ያህሎቹ ናቸው?
በግሌ ያሰብኩት እንግዲህ ወይ ውጪ scholarship ኡን ውጪ ብታገኝ፣ ውጪ ሄዳ ብትረዳ፣ የተሻለ ቴክኖሎጂ ወዳለበት ብትሄድ የተሻለ ትኖራለች፣ የተሻለ ትሰራለች ብዬ አስባለሁ። ካልሆነች ልጅ እድሜ ልኳን በሰው ላይ ነው ማለት ነው። አእምሯ ብሩህ ስለሆነ እዚህ ደርሳለች። ከዚህ በኋላ ግን የሌሎች ድጋፍ ያስፈልጋታል። ብቻዬን የምወጣው አልሆነም። እስካሁን ያለውን ብቻዬን ተወጥቼዋለሁኝ። ከዚህ በኋላ ግን society ውም ይሁን መንግስትም ይሁን የውጭ አካላትም ይሁኑ ቢረዷት። እኔ ስለ ዮርዲ የሚያሳስበኝ እንዴት ትሆናለች የሚለው በጣም ያሳስበኛል። ምክንያቱም አሁን እኔ በህይወት እያለሁኝ ረድቻታለሁ። እኔ ዘላለማዊ አይደለሁም እና ነገ እንዴት ትሆናለች እች ልጅ ራሷን የምትችልበት መንገድ ያስፈልጋታል ብዬ አስባለሁ።
ሁሌም ተስፋ፣ ሁሌም ብርታት፣ ሁሌም ጥንካሬ ይኑረን እንጂ ሁሉም ያልፋል፣ ሁሉም ይሳካል። የዛሬው የዶቼ ቬሌ ዝምታ ሰባሪ አዳጊ ሴቶች ዘገባ በዚህ ተጠናቋል። ከፕሮግራም ጋር አብሬያችሁ የነበርኩት ሱመያ ሳሙኤል፣ አዲስ አበባ።